ብርሃኑ ነጋ፣ እነ ዶክተር ኤርጎጌ፣ እነ ጌዲዮን ጢሞቴዎስ፣ እነ በለጠ ሞላ መምህሮች ናቸው እኮ። ሀገር እየመራችሁ አይደለም እንዴ? በሌላ አባባል ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስትር ስለሆኑ፣ በለጠ ሞላ የሳይንስና ቴክኖሎጂ ሚኒስትር ሆነው መምህር ስለሆኑ፣ ወይዘሮ እርጎጌ ተስፋዬ የሰራተኛና ማህበራዊ ሚኒስትር ናቸው፣ መምህር ስለሆኑ መምህራኖች ደልቷቸዋል ማለት ነው በሳቸው ንግግር። አንተ የምታደምጠው ወገኔ፣ አንተ ኢትዮጵያዊ፣ እያንዳንድህ እኔ እያልክ መጠየቅ ካልቻልክ ከችግር አትወጣም። ሁልጊዜ የብሔር ፖለቲከኛ ወይም የብሔር ፖለቲካ አስቸጋሪ የሚሆነው ጥቅሙ የብሔር ፖለቲካ ለ opinion leader ኦቹ ነው። ከአንተ ብሔር የሚወጡ ሰዎች V8 ይነዳሉ፣ በ charter አውሮፕላን ይሄዳሉ፣ mansion ውስጥ ይኖራሉ፣ ከሀገር ሀገር ይዞራሉ። አንተን ተጠቅመው ማለት ነው። አንተ ትከሻ ላይ ተረማምደው ማለት ነው። በአንተ መከራ ላይ ማለት ነው። ስለዚህ አንተ ርቦኛል ስትል ይኸው ከአንተ አብራክ የወጣ ሰውዬ ስልጣን ላይ አይደል እንዲ ያለው፣ እሱ ወዛም ስለሆነ አንተ ወዛም እንድትሆን ይቆጥራል። ስለዚህ ችግር ብሔር አይጠይቅም። ረሃብ ብሔርን አይጠይቅም። አሁን ያለንበት ኢትዮጵያ ውስጥ ያለንበት ነባራዊ ሁኔታ ሰው ሆነ እኔ ብለህ የምትቆምበት ነው። እንደ ብሔር ተደራጅ ሲልህ ምን አገባኝ ብለው፣ ሙትልኝ ሲልህ ምን አገባኝ ብለው፣ ብሔርህን ራሱ ቋንቋህን የምትናገረው፣ ባህልን የምታሳድገው፣ የባህል አልባሳቶችን የምታሳየን መጀመሪያ አንተ በህይወት ስትኖር ነው። አይደለም? ይሄ እኮ ቀላል ነው። እኔ እንዴት አድርገው ብሎን እንዳሰሩብን እኮ ነው ግራ የሚገባኝ። እኔ ብለህ ቁም። እንደ ኦሮሞ ተበድልሃል፣ እንደ ትግራዋይ ተበድልሃል፣ እንደ ጉራጌ፣ እንደ እንትና ብለው ቁማር ሊሰሩበት ሲመጡ ኑሮ ያልተለወጠም፣ እኔ ቸግሮኛል በገዛ ሀገሬ ላይ ላለፉት 3 አስርት ዓመታት ብሔሬን እየጠራሁኝ ጎሮሮዬ ደረቀ። የቤት ኪራይ አልከፈልልኝም፣ ምግብ አልሆነኝም፣ ልጆቼን አላሳደገልኝም። ያሳደግላቸው አሉ። ብሔራቸውን በመጥራት የተንደላቀቀ ህይወት የሚኖሩ አሉ። የሉም እንዴ? የተንደላቀቀ ህይወት የሚኖሩ አሉ። አንተ ግን ይህን የምታደምጠው ሰውዬ I know, I know፣ ይቆረቁራል፣ ይቆረቁራል። እኔ የምመጣው ብሔሮችን አስተባብራችሁ ብሔሮችን ነግዳችሁ የራሳችሁን ችግር የምትፈቱ ሰዎች ላይ ነው። በእናንተ ላይ ነው የምመጣው። የ opinion leader ኦች ላይ ነው የምመጣው። ህዝቡ መንቃት አለበት። የሆነ ቦታ ላይ መንቃት አለበት። Enough is enough ማለት አለበት። እኔን አስረኸኝ በእኔ መከራ ላይ የገባሽው እንዴት ነሽ?
ቅድም አይደል እንደ ገባ? አሁንም ፖለቲካ እየሰራ ነው።
ተናንቅ ያለው ኢትዮጵያ ምድር ላይ ያሉ ወገኖቻችን በጣም አሳዛኝ ሁኔታ ውስጥ ነው ያሉት እና ስለነሱ እኮ እያወራሁ ነው። እንዴት ነሽ?
አለን። ቅድም እኮ እንደገባ ከይቼ ነበረ live ላይ፣ እስካሁን ይጨርሳል ብዬ እያሰብኩ፣ ትጨርሳለህ ብዬ እያሰብኩ ነበረ።
ከዚህ በኋላ 40 ደቂቃ ከሰጠሽኝ ጨርሳለሁ።
እሺ በቃ 40 ደቂቃ ጨርስና
ይነግሩሻል፣ ይነግሩሻል። ቲክቶክ ላይ ትጣለሽ አይደል? ይነግሩሻል። ቴዲ ጨርሷል ምናምን ይሉሻል። ቲክቶክ ላይ እኔ ቤትም አንቺ ቤትም ያሉ ግን አምሮብሻል። በዚህ አጋጣሚ መናገር ያለብኝ ነገር በጣም ነው ያማረብሽ።
Thank you፣ አንተም አምሮብሃል።
ገና ምን አይተሽ?
ደቂቃ ግን በዛ፣ like ለመጨረስ 40 ደቂቃ ሙሉ በጣም በዛ። 30 ብታደርገው ጥሩ ነው። ተመልሼ
30 ላድርገው ቁም ነገር።
እሺ በቃ።
እሺ፣ ከ30 ደቂቃ በኋላ እናወራለን በደንብ።
እሺ ቴዲ።
እሺ okay። ክቡራትና ክቡራን ይሰማል። ላለፉት 3 አስርት ዓመታት፣ ላለፉት 4 አስርት ዓመታት በተለይ ጃንሆይ ከወደቁ በኋላ፣ ደርግ ኢትዮጵያን ከተቆጣጠረ በኋላ ኢህአዴግ የሚባል ፓርቲ የከተማ ትግል የከበዳቸው ሰዎች ወደ ገጠር ገቡ፣ ብሔሮችን አስተባበሩ። እነሱና እኛ የሚል ትርክት ፈጠሩልህ። ከዛ ጊዜ ጀምሮ ስንገዳደል ሰይፍ ማጅራት ላይ ሲያርፍ ስትገደል፣ ስትሞት፣ ስታለቅስ ኖረናል። የሆነ ቦታ ላይ ማርሽ መቀየር አለብህ እያልኩ ነው። እስካሁን የመጣንበት ሂደት ካገዳደለን፣ ሁልጊዜ ለቅሶ ከሆነብን፣ ህይወትን አንድ እርምጃ ካልለወጠ፣ in fact ህይወታቸው የተለወጡ ሰዎች አሉ። አሁን እዚህ ጋር የሚሳደቡ ሰዎች ለምን ተሳደቡላቸው አልችልም። ምክንያቱም ወይ እነሱ ተለውጧል ወይ የእነሱ immediate family የተንደላቀቀ ህይወት እየኖረ ነው። የእኔ ጉዳይ ከአንተ ጋር ነው። አንተ በበኩልህ የምታደምጠኝ፣ እያነበብክ ያለው፣ እየሰማኸኝ ያለው ሰው ተለውጠሃል ወይ? ኢትዮጵያ ምድር ላይ፣ መሬት ላይ ያለው ኢትዮጵያ፣ መሬት ላይ ባለ በረገጥካት ኢትዮጵያ የባንክ account ህ ሞልቶልሃል ወይ? ደሞዝህ ከወር እስከ ወር እያኖረህ ነው ወይ? ብታገባ ልጆች ወልደህ ማሳደግ ትችላለህ ወይ? ወላጆችህ ቢታመሙ ማሳከም ትችላለህ ወይ? እርሳው፣ አሁን ብሔሬ ምናምን እርሳው። መጀመሪያ አንተ ራስህ ድነሃል ወይ ነው። እንደዛ ነው መጠየቅ ያለብህ። ካልዳንክ ችግርህን ሊፈታ በሚችል ወይም ደግሞ ከአንተ ጋር ተመሳሳይ ችግር ካላቸው ሰዎች ጋር መተባበር አለብህ፣ መያያዝ አለብህ። ብሔርህን ቤት ታስቀምጥና ችግርህ ሰሜን ካለው ጋር የሚመሳሰል ከሆነ አንድ ላይ ትሆናለህ። እንደዛ ነው የምናደርገው። እሺ፣ ሰዎችን ቶሎ ቶሎ ላስገባ። አራት አራት ደቂቃ ነው የምሰጣችሁ። በሁለት ጉዳዮች ላይ ነው ሀሳብ አስተያየታችሁ የምሰጡት። እሺ ጃጓር ጤና ይስጥልኝ።
ሰላም ሰላም ቴዲ፣ እንዴት ነህ?
አለ ወንድሜ፣ እንዴት ነህ?
ከዚህ በፊት ገብቼ ነበር። አመሰግናለሁ።
ችግር የለውም። የኦነግ ደጋፊ ነህ ወይስ በምን ጉዳይ ነው ሀሳብ የምሰጠው?
እኔ የምንም ደጋፊ አይደለሁም። በኢትዮጵያዊነት የማምን ነኝ። በምንም በብሔርም በምንም አላምንም። ግን መናገር የምፈልገው አንድ ነገር አለ።
እኔ ብለህ ነው የምታምነው ማለት ነው። እኔ
አዎ፣ እኔ እንደ አንድ ኢትዮጵያዊ እኔ ብዬ ነው የማምነው።
እንደ አንድ ኢትዮጵያዊ ምን ተሰማ?
እኔ የሚሰማኝ መሰለ፣ በእርግጥ ይኸው almost ለረጅም ዓመት ተዋግተናል። በእውነት ማንም ለውጥ ያመጣ የለም፣ ነፃ ያወጣ የለም። የመጣው ሁሉም የሚገል ነው የመጣውም። ግን ማሰብ ያለብን ምንድን ነው? ለምንድን ነው የምንዋጋው? ማን በሰጠን መሳሪያ የምንዋጋው? እኛ የመሳሪያ ፋብሪካ አለን ወይ? ገብቷል አይደለም? እኛ ችግራችን ምንድን ነው? መሳሪያ የምናስገባበትን ገንዘብ ለምንድን ነው ለመሰረታዊ ልማት የማናውለው? የውጭ አገሮችስ ለእኛ የጦር መሳሪያ በእርዳታ መልክ ከሚሰጡ ለምንድን ነው farm truck ምናምን የማይሰጡ ራሳችን እንድንችል ሁሉም ከዚህ ችግር እንዲወጣ? ገብቷል አይደለም? እና እኛ even ሁሉም ታጋይ ማለት ነው፣ ሁሉም ታጋይ ነኝ ባዩ ለምሳሌ መሳሪያ ከተሰጠው፣ ሞፈር አለ የተሰጠው፣ ገባ፣ ጦር መሳሪያ የተሰጠው፣ ስለዚህ መገዳደል አለበት። Western ደግሞ ለእኛ የሚሰጡ የጦር መሳሪያ to be honest እነሱ በጣም በቴክኖሎጂ ሄደዋል። ያላቸው መሳሪያ እነሱ እኛ የለንም። አሁን እነሱ ይሄ jam ያደረገ፣ የዛገ ምናምን expired ያደረገ ጦር መሳሪያ የሚሰጡ ለእኛ ስለማይፈልጉት recycle መደረግ ስላለበት ማለት ነው። ምክንያቱም መተኮስ አለበት። እነሱ recycle ለማድረግ cost ስለሚያደርጋቸው መተኮስ አለበት። ያ ደግሞ የሚተኮሰው አንድና አንድ አፍሪካ ውስጥ ነው። ገብቷል አይደለም? አፍሪካ ውስጥ እንገዳደልበታለን ማለት ነው። እና ይሄንን በጣም ነቅተን ማሰብ አለብን። ሌላ ደግሞ ለምሳሌ አሁን መከላከያ የሚሆን ማንም ለማን ነው እየተዋጋ ያለው? ለማን ነው? የራሱን ህዝብ እየጨረሰ ያለ መከላከያ ነው ኢትዮጵያ ውስጥ፣ ገብቷል አይደለም? የራሱ ኢትዮጵያ ውስጥ ያለው ጦር መሳሪያ ጠቅላላ የሚተኮሰው የኢትዮጵያ ህዝብ ላይ ነው እንጂ ከማንም ጎረቤት ጋር ተዋግተንም ተጣልተንም አናውቅም እስከዛሬ ለረጅም ጊዜ ማለት ነው። እና ይህ ነገር መቆም አለበት። መከላከያ ውስጥ ያሉ ልጆችስ ለማን ነው የሚዋጉት? ለእኛ እንደማይዋጉ እናውቃለን። ማንም መከላከያ ውስጥ ያለ ጦር ሰራዊት ለእኛ እንደማይዋጉ፣ ለኢትዮጵያውያን አይዋጉም ያሉት፣ እየተዋጉ ለኢትዮጵያውያን፣ ለእኛ እየሞቱ አይደሉም። እኛን እየገደሉን እንዴት ነው ለእኛ የሚዋጉት? ገብቷል አይደለም? ይሄንም እነሱ especially የደቡብ ልጆች እንደዚህ አይነት የዘር ማጥፋት ውስጥ ባይሳተፉ ደስ ይለኛል። ምክንያቱም ብዙ ጦር እንትን ውስጥ ውትድርና ውስጥ ያሉት እነሱ ስለሆኑ በጣም ሊነቁ ይገባል። ኢትዮጵያውያንን እየተገደሉ፣ እየታረዱ፣ በየሜዳው እየወደቀን ያለ ነው። በማን? በመሪዎቻችን። እና ይህ ነገር መቆም አለበት እላለሁ እና በጣም
ከመሄድ በፊት በዚህ ጉዳይ ላይ እስኪ ሀሳብን ስጥና አሰናበታለሁ። የሕክምና ዶክተሮች ብንሄድ ይሻላል ብለው፣ መኖር አልቻልንም ብለው ራሳችንን እናጥፋ የሚል ዘመቻ ጀምሯል። እንደ አንድ ኢትዮጵያዊ ምን ተሰማህ ይህን ስትሰማ?
To be honest በጣም ያሳዝናል። እኔ to be honest ለዶክተሮች በጣም ክብር አለኝ። ምክንያቱም ከፈጣሪ ጀምሮ ለሰው ልጅ የተሰጡ፣ በጣም እውነቴን ነው የምልህ፣ ለሰው ልጅ የተሰጡ ምድር ላይ ዶክተሮች ናቸው ብዬ ነው። ምክንያቱም ሁላችንም ታመን እናውቃለን። ዶክተር ጋር ሄደን መፍትሄ አግኝተን እናውቃለን። እንደዚህ ሲሉ በጣም ያሳዝናል። ምክንያቱም አሁን ለዚህም ችግር አንዱ መፍትሄ ራሱ እርስ በእርስ መገዳደል፣ ጦርነት መቆም አለበት። በእውነት ነው የምልህ፣ ለጦር መሳሪያ የሚወጣው ወጪ ይኸውልህ ለዶክተሮች፣ ለጤና ሙያ ባለሙያዎች ቢውል፣ የተለያየ ሕክምና መሳሪያ ቢገባበት፣ መድኃኒት ቢገባበት to be honest ያቺ ሀገር በጣም የትም የምንደርስ ሰዎች ነን። ማምረት የምንችል፣ መስራት የምንችል፣ ማብቀል የምንችል ህዝቦች ነን። ግን ከሞፈርና ቀንበር ይልቅ የጦር መሳሪያ ታንክና ጀት፣ ከትራክተር ይልቅ ታንክ ይዞ መዋጋት ይቀለላል ለኛ። እና ይህ ነገር ከተቀረፈ ኢትዮጵያ ለሰላም እና ለማን እንደምንዋጋ እንወቅ። የምንዋጋው to be honest especially መከላከያዎች የምትዋጉት 100 ለማይሞሉ፣ ሆዳቸው ለሰፋ፣ ጭንቅላታቸው ለጠበበ ባለስልጣኖች ነው ብዬ ነው የማምነው። እኔ እውነቱን ልንገራችሁ፣ የምትዋጉት ለእነሱ ነው እንጂ ለኢትዮጵያ ሕዝብ እየተዋጋችሁ እየወደቃችሁ አይደለም። እየገደላችሁ ነው እኛ ለእነሱ ብላችሁ ማለት ነው። ህዝቡ መሪዎቹን ጠልቷቸዋል፣ አልፈለጋቸውም። ስለዚህ ለውጥ ያስፈልገናል። ህዝቡ የሚፈልገው መሪ መርጦ መኖር አለበት ብዬ አምናለሁ። ቴዲዮ በጣም አመሰግናለሁ። ቴዲ።
ከልብ አመሰግናለሁ። እሺ ወንድሜ። Okay፣ ቶሎ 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 ላስገባችሁ፣ ሀሳቦቻችሁን ልስማ፣ በሀገራችሁ ጉዳይ ላይ የሆነ ስላለው ነገር እንድትሰጡ ማለት ነው። ይሄ ማንም ሀገርህን ማንም የሚሰጥህ ማንም የሚነጥቅህ አይደለም። እናት በአባት ሀገር ላይ እየተፈጠረ ያለ ነገር ነው። መናገር አለብህ፣ ሀሳብ አስተያየት መስጠት አለብህ። ጤና ይስጥልኝ ጊዜ፣ እንዴት ነህ?
ሰላም ሰላም፣ ቴዳ እንዴት ነህ?
አለሁ አለሁ። በየትኛው ጉዳይ ነው ሀሳብ የምትሰጠው?
መምህር ነኝ። እስኪ ስለ መምህር ትንሽ አውርቼ ልውረድ ብቻ ብዬ ነው።
እሺ መምህር ነህ። ከሰሞኑ ከመምህራን ጋር በተያያዘ እጅግ እጅግ አሳዛኝ ነገሮች እየሰማን ነው። መምህራን ለመድገም ራሱ በጣም ያሳቅቃል። ስለ ደሞዝ አይደለም የሚያወሩት፣ ስለ ምቾት አይደለም። በእርግጥ የመምህራኖች ምገባ እንደተጀመረ ሰምተናል። እሱም በጣም በተወሰነ መንገድ ክብረ ነክ የሆነ ነገር ነው እንደሆነ ነው እየተናገሩ ያሉት። ርቦናል ነገር ነው እያነሱ ያሉት። ስማ እስኪ ምን ትላለህ በዚህ ጉዳይ ላይ?
አዎ፣ ስለ ሁሉ ነገር በጣም የሚያሳዝንና ምናልባትም የሀገሪቷን መፈረካከስ ወይም መውረድን የሚያሳይ ነገር ነው። Actually ስለ መምህር ነገር ስታወራ ስለ ፖለቲካው መናገር አይቀርም። እዛ ላይ መውረድ አልፈልግም። ግን የመምህራን ጥያቄ እንደ ማንኛውም የመንግስት ሰራተኛ at least ራሳችንን በምግብ የምንችልበትን አማራጭ ይፈጠርልን ነው እንጂ ልክ እንደ street ሰዎች መግቡን ወይም ደግሞ የምግብ አቅርቦት አቅርቡልን የሚል ጥያቄ አልነበረም። እሱም ደግሞ የጥያቄ መልስ ሊሆንም አይችልም። ምክንያቱም አንተ አሰልፈህ መምህራንን እየመገብካቸው እያበላሃቸው ነው ብለህ demonstrate የምታደርግበት የፖለቲካ ስሌት ውስጥ ገብተህ ትርፍ calculate ለማድረግ የምትሞክርበት ነገር አልነበረም ጥያቄው ራሱ። እና በመሰረታዊነት actually ከመምህሩም እንደው
ተማሪዎቹ ራሳቸው አሁን ከነሱ ጋር ተሰልፋችሁ ስትበሉ እናንተን የሚያዩ ተማሪዎች በአእምሯቸው ምንድን ነው የሚፈጠረው? Negative አሉታዊ ነገር ነው የሚፈጠረው።
የተፈለገውም እሱ ነው ቴዳ። የተፈለገው ይኸውልህ፣ አንደኛ መምህሩ ራሱን አዋርዶ ራሱን እንዳይችል ገብቶሃል አይደለ? መሰረታዊ የሆነ ጥያቄዎችን እንዳይጠይቅ ራሱን ዝቅ አድርጎ እንዲኖር፣ ለመጠየቅ እንኳን ቀና እንዳይል፣ የሞራል ኪሳራ እንዲደርስበት፣ ሞራል ነው ወርዶ ወደ ታች እንዲፈጠፈጥ ለማድረግ የተደረገ ጥረት ነው። ይሄ ሌላ ምንም አይነት ስሌት የለውም። ገብቶሃል አይደለ? በተማሪዎች ብቻ ሳይሆን በማህበረሰቡ ራሱ ምን ያህል ስም ሊወጣልህ እንደሚችል ድሮ አንድ ዘፈን አንተ ግጥም ታውቀዋለህ ብዬ ተስፋ አደርጋለሁ እና የእኛ ሙሽራ ምናምን ወሰዳት አስተማሪ ይባል ነበረ። አሁን ግን ለመምህር አናከራይም፣ መምህራንን አይመለከትም፣ ለመምህር የሚሆን ነገር የለንም ምናምን ነው የሚባለው። አሁን የተለጠፉ ነገሮችን በተለይ አዲስ አበባ ላይ ማየት ትችላለህ። እና ለመምህራን አናከራይም የሚል ሁሉ የተለጠፈበት ቤት እኔ ፎቶ ልልክልህ እችላለሁ የምትፈልገው ከሆነና አንዳንድ ቦታ ላይ
መክፈል ስለማትችሉ ማለት ነው።
ስለማይቻል በቃ በግልጽ እኮ ነው። ምክንያቱም አንድ ወር ብትከፍል አንድ ወር ታራዝማለህ። ገብቶሃል አይደለ? አንድ ወር ባትከፍል አንድ ወር የተወሰነ ደግሞ ስትጨናነቅ ታያለህ። ኑሮህን ራሱ በኑሮህ፣ ባለባበስህ፣ በምትጫማው ጫማ፣ በምትበላው ምግብ፣ በምትውልበት ቦታ ራሱ ሰዎቹ መምህር እንደሆንክ የሚያውቁበት ጊዜ ላይ ደርሰናል። አሁን ባለው ሁኔታ የምትበላው ምግብ፣ የምትለብሰው ልብስ፣ የምትውልበት ቦታ መምህር እንደሆንክ መግለጽ ጀምሯል። አሁን then ሰዎቹ ራሱ ወደሆነ ቦታ ይዘው ሊሄዱ ከሆነ መምህር እንደሆንክ ሳያውቁ መሆን አለበት እንጂ ካወቁ level ህ የትና ምን ላይ መዋል እንዳለብህ በደንብ ተገልጾ የተነገራቸው እስከሚመስል ድረስ ሰዎቹ categorize ማድረግ ጀምረዋል። ይሄ ስልህ ከዚህ የተለየ የተሻለ ህይወት የሚኖር ሰው አለ ማለት አይደለም። ግን necessarily በተለይ የተሻለ income ያላቸው ነጋዴ ብዬ ልበልህ ወይም ደግሞ ትንሽ ገንዘብ አላቸው ብለህ የምታስባቸው ሰዎች መምህር ናቸው ብለህ ካልክ ለማንኛውም ማህበራዊ መስተጋብር ራሱ አትመረጥም ወይም ደግሞ አይመርጡህም። ይሄ ይኸውልህ መምህርነትህ በኑሮ ደረጃ አይደለም፣ በምግብ እና በምትለብሰው ልብስ ብቻ አይደለም የሚጎዳህ። አንድ ሳይኮ ይጎዳሃል፣ ሳይኮሎጂ። ምክንያቱም social እንትን ይደርስብሃል፣ ማህበራዊ መነጠል ይደርስብሃል። ገብቶሃል አይደለ? ከዚህ በፊት ከመምህራን ጋር አብረህ ትወያያለህ፣ ታወራለህ። እኔ አንድ የማስታውሰው ነገር ለምን መሰለህ፣ አንድ በረንዳ ነበረ ቁጭ ብለን በፊት የምንጠቀምበት እና እዛ በረንዳ ላይ ሻይ ቡና ስንል አዎ መምህር መጣ ና ና እስኪ ምናምን ተብለህ ነበር የምትቀመጠው። አሁን እንደዛ አይደለም። Actually ወደዛ የምትሄድበትን ቦታ አቅሙም የለህም። ግን ብትሄድ ራሱ ዛሬ ጠጥተህ ነገ ላትደግማት ለምን መጣህ በሚል አይነት ብቻ ነው ሰዎቹ ሊገስጹህና ሊያዩህ የሚችሉት። ዛሬ በልተህ ነገ የማትደግመውን ነገር ለምን ዛሬ ትበላለህ በሚል እሳቤ ብቻ ነው ሰዎቹ የሚመለከቱና የሚደርሰውን የሞራል ኪሳራ ነው calculate ማድረግ ያለብህ፣ የእንትኑን አይደለም። Then ይሄ ደግሞ ምን ላይ መሰለህ ጫና የሚፈጥረው? ሰዎቹ መምህራን ተጎዱ፣ እንደዚህ ሞቱ፣ እንዲህ አሉ ይሉሃል። እሱ አይደለም መሰረታዊ ነገሩ፣ ትውልድ ላይ ነው የሚያርፈው። ዞሮ በነገራችን ላይ ተማሪዎች ላይ ነው የምታንጸባርቀው ያንን፣ ማህበረሰቡ ላይ ነው የምታንጸባርቀው ያንን። ተማሪዎች ደግሞ የማህበረሰቡ ልጆች ናቸው፣ ከማህበረሰቡ ነው የሚወጡ። ሰዎች እንደ generation ነው የምትገለው፣ እንደ generation።
ትክክል። ይሄን ነው የምለው። ስለዚህ
Necessarily ደግሞ ይኸውልህ ቴዳ፣ ይቅርታ አቋረጥኩ እንጂ necessarily ደግሞ በመምህራን ስም የጤና ባለሙያዎች አሁን የሚያደርጉት ነገር በጣም ያሳዝንሃል። Actually ያው መምህር ስለሆንኩ መምህር ብዬ ተነሳው እንጂ ማንኛውም የመንግስት ሰራተኛ አሁን ኑሮን መኖር ወደማይችልበት ነገር እየሄደ ነው ያለው፣ እየወረደ ማለት ነው። እና ይሄ ቀላል actually መሰረታዊ ችግራችን ምንድን ነው? እንደ ማህበረሰብ organize ሆነን የኑሮ ሁኔታ አስቸግሮን ኧረ እንደዚህ ተጎዳን፣ ኑሮ እንዲህ ሆነ፣ inflate ሆነ፣ እንዲህ አይነት ነገር እየደረሰብን ነው ብለን የምንጠይቅበት አእምሮ አላደለንም ፈጣሪ። ምክንያቱም ራሳችንን በብሔር፣ በጎጥ፣ በሰፈር እንትን አድርገናል፣ ከልለናል። እና በዚህ ምክንያት ነው ይሄ ነገር ሳይሰማ ማህበረሰቡን በደንብ ዓለምም ሳያውቀው የቀረው። አንድ የመጨረሻ አንድ remark ልንገርህና ወርዳለሁ። ሱዳን ላይ በዛ ጦርነት በዛ ግጭት ሆነው የዳቦ ዋጋ ሲጨመር ሰላማዊ ሰልፍ ወጥተው ነበር። እንግዲህ በዛ ጦርነት፣ ከፍተኛ ጦርነት ላይ ያሉ የዳቦ ዋጋ ጨመረ ብለው ከተማ ላይ እንቅስቃሴ ጀምረው ነበር። Imagine that፣ የብሔር ምናምን ሳያግዳቸው ማለት ነው። እኛ ግን ያንን ማድረግ አንችልም።
በችግራቸው ዙሪያ ተደራጁ፣ ተሰባሰቡ።
Definitely.
Yeah, that's it. አይ ነው።
አመሰግናለሁ።
ከልብ አመሰግናለሁ። አይዞኝ፣ መልካም ቀን ይመጣል ብዬ ተስፋ አደርጋለሁ። ከልብ አመሰግናለሁ።
Okay, thank you, thank you ወንድሜ፣ ሰላሙ።
የተናገረው ነገር ትክክል ነው። መምህራን ተቸገሩ ሲባል አጀንዳ ይዛችሁ፣ የብሔራችሁን አጀንዳ ይዛችሁ የምትገቡ፣ in fact ለውጥ እንዳይመጣ ማነቆ የሆናችሁ፣ አሲዳም የሆናችሁ የብሔር ፖለቲከኞች ናችሁ። ታውቃላችሁ፣ የተረገማችሁ ችግር ፈጣሪ እናንተ ናችሁ። ሰዎች መሬት ላይ ያሉ ምስኪኖች ከችግር እንዳይወጡም ደግሞ አጀንዳ ወስዳችሁ ሰዎችን የምትከፋፍሉም እናንተው ናችሁ። ቁም ነገር ይሄ ሁሉ የእናንተ የእጅ ስራ ውጤት ነው። አንዳንዶቹ በጣም የሚያስቋችሁ ቴዲ የብሔር ፖለቲካ እኮ በአግባቡ እኮ ስላልተተገበረ ነው እንጂ እኮ መልካም ነገር ነው ትላለህ። በአግባብ እንደውም ስላልተተገበረ ነው እስካሁን በህይወት የኖርነው። በአግባቡ ቢተገበርማ አንዳችንም በህይወት አንተርፍም ነበር። ስለዚህ enough is enough። አሁን ህዝባችን ያለበት ሁኔታ እጅግ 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 አደገኛ ሁኔታ ላይ ነው ያለው። ስለዚህ መምህራኖች ተቸገሩ ሲባል፣ ዶክተሮች ተቸገሩ ሲባል፣ የቤት እመቤቶች ተቸገሩ ሲባል፣ ገበሬው ተቸገረ ሲባል ብሔርተኛ አጀንዳህን ይዛ አትግባ። እናንተ ገብታችሁ አንድ የተሳካ ነገር የለም። ቁም ነገር ህፃናት ተደፈረ ሲባል ትመጣላችሁ። ማትገቡበት ቦታ የለም። ወይ ገብታችሁ የሆነ መፍትሄ የምታመጡ እንኳን በጣም እንኳን የሆነ በቃ ዛሬ ላይ ከዛሬ ከረገጣችሁት መሬት ተሻግራችሁ ስለ ነገ የምታስቡ በጣም ጎበዝ መፍትሄ የምታመጡ ቢሆን okay። መምህራን ተቸገረ ሲባል በቆስጦስጦኔስ ጊዜ እኮ ነው መምህር ችግር በብሔራችን ምክንያት እንትና እኮ እንትኑ ከተቆረጠ በኋላ ነው ሲወርድ ሲዋረድ የመጣ ነው ብላችሁ ውስብስብ ነው የምታደርጉት። ከዛ ጉዳዩን ሰውን በብሔር ተከፋፍለዋል። የህዝቦች ችግር ተድበስብሶ ያልፋል። አሁን ያ መሆን የለበትም። መምህራኖች በችግራችሁ ላይ ተደራጁ። ዶክተሮች በችግራችሁ ላይ ተደራጁ። የመንግስት ሰራተኛ በችግር ዙሪያ ላይ ተደራጅ። አሁን ይሄ መምህር ብሔሩን የሚያውቃለ? ቅድም የገባው ልጅ ብሔሩን ተናግሯል። እንደ አንድ መምህር ተቸገርኩኝ ነው አይደል ያለው። ዶክተሮች ችግር ሲመጣባቸው በብሔራቸው ነው የመጣባቸው። ቁማር የሚጫወቱባችሁ ሰዎች መቆመሪያ አትሁኑ። ያንተ በብሔር መደራጀት ለአደራጆችህ ነው የሚጠቅመው፣ ለአንተ አይጠቅምም። እየበላህ ከሆነ okay፣ በዛ ወደ ነው የምናወራውና please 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 የሆነ ትውልድ ሊነሳ ይገባል። ካልሆነ ያለንበት ሁኔታ እጅግ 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 አሳዛኝ ሁኔታ ነው። እኔ በየቀኑ በየደቂቃው ዜና እያነበብኩኝ ዜና የምጽፍ ልጅ ነኝ። በጣም ያስለቅሳችኋል ኢትዮጵያ ምድር ላይ እየሆነ ያለው ነገር። Yeah, okay። ሰዎችን ቶሎ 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 ላስገባ። እሺ፣ ሸዊት ኪዳኔ ጤና ይስጥልኝ።
ጤና ይስጥልን ቴዲ፣ እንዴት ነህ?
አለሁ እግዚአብሔር ይመስገን። በየትኛው ጉዳይ ነው ሀሳብ አስተያየት የምትሰጪው?
Oh my God፣ ኔትወርክ ይቆራርጣል። ይሰማሃል?
ይሰማኛል፣ ይሰማኛል እናቴ።
Okay፣ በብሔር አትደራጁ ስትል ማለት ነው። በብሔር ሲገድሉህስ?
በብሔር አትደራጁ ሳይሆን አጀንዳ እ? ምን አልሽኝ?
ለምሳሌ አሁን እኔ የሚዛን ቴፒ ተወላጅ ነኝ። Okay፣ ባለፈው ጁንታ እየተባለ የትግራይ ህዝብ ሲገደል ግን በብሔር ስለመጡብኝ 3 ዓመት 4 ዓመት ከትግራይ ህዝብ ጎን ቁሜ ነው ድምፅ ሲሆን የኖርኩት ማለት ነው። ምክንያቱም ትግራይ ክልል ያለውን የትግራይ ተወላጅ ሲገል ነገ እኔም መጥቶ በሰከንድ እንደሚያጠፋኝ ስለማውቅ ከነሱ ጎን ሁኜ ነው እንትን ስል የነበረው። በብሔር ከገደሉ አሁን ደግሞ አማራ በብሔሩ ነው እየተገደለ ያለው እንደ ውሻ በየቦታው። በዚህ ሰዓት በብሔሩ አማራ አለቀ ብሎ በየቦታው ሰላማዊ ሰልፍ ወጥቶ ድምፅ ካልሆነ በስተቀር እንደ አገር ከሄድክማ እንደ ብሔር ትጠፋለህ እኮ። አሁን ላይ ደግሞ የዛን ጊዜ እንደ ብሔር ነበር የቆምኩት። አሁን ደግሞ እንደ አገር ነው የቆምኩት። ፖለቲካ ጊዜ የለውም። Sorry፣ ፖለቲካ
አልገባኝም። ምንድን ነው አሁን ምንድን ነው ያልገባሽ ነገር?
እኔ የምለው በብሔር እንደ ብሔር አትሁኑ እንደ ሀገር ሁኑ ስትል እኔ ደግሞ እያልኩ ያለሁት ይሄ መንግስት ሰውን እየገደለ ያለው በብሔር ነው።
እስኪ አስረጂኝ።
አሁን አማራን እየገደለ ያለው በአማራነቱ ነው በየቦታው። ያኔ ትግራይን ሲገል የነበረው በትግራዋይነቱ ነው እያልኩ ነው ያለሁት።
Okay፣ ኦሮሚያ ክልል በእኩለ ሌሊት ገብተው ዘጠኝ ንጹሐኖችን ገድለዋል የኦነግ ታጣቂዎች። ይህን ዜና ሰምተሻል?
አልሰማሁም።
አልሰማሽም? ከኦሮሞ አብራክ ወጥተናል፣ የኦሮሞን ሕዝብ ነፃ እናወጣለን የሚሉ ታጣቂዎች ገበሬዎችን፣ አቅመ ደካሞችን በእኩለ ሌሊት በራቸውን ሰብረው ገብተው ወንዝ ዳር ወስዷቸው ረሸኗቸው። እነዚህ ዘጠኝ ሰዎች መገደላቸው በቀዳሚነት ተጎጂ የሚሆነው ማን ነው?
በቀዳሚነትማ ቤተሰብ ነው የሚጎዳው።
በቀዳሚነት የሚጎዳው ቤተሰብና ሟቾች ናቸው። ፖለቲከኞቹ ግን ዜናውን ሲሰሩብሽ ገዳዩ ሌላ ከሆነ ገዳይ ይፈልጉልሽ እና ይኸው በብሔራችሁ ምክንያት ገደሏቸው ይሏቸው። ህዝብ ከህዝብ ጋር ያስተባብራሉ። ታጣቂዎቹም አያምኑ። ታጣቂዎቹም እኛ አይደለም የገደልነው፣ የራሱ መንግስት ነው የገደላችሁ፣ ስለዚህ እኛ ለዚህ ነው ነፃ እናውጣችሁ የምንለው ይሏቸዋል። ፖለቲካ ነው የሚሰሩባቸው። በትግራይም ጦርነት ላልሽው ኢህአዴግ የሚባል ፓርቲ ዶክተር አብይ የተባለ ሰውዬ ጠቅላይ ሚኒስትር አድርጎ ሾመ። ከዛ በኋላ አልተመቸንም አሉ፣ ወደ ትግራይ ገቡ። በዚህ በኩል ያለው ህዝብ አስተባበረ፣ በዛ በኩል ያለው የትግራይ ህዝብ ሊያጠፉ ነው የሚል አስተባበረ። ተዋጉ፣ ፕሪቶሪያ ሄዱ፣ ተስማሙ። መጀመሪያ ያጣላን እኮ ህዝብ ነበር እንጂ እኛ ፍቅር ነበረን አሉ። አልሰማሽም? የተወቀሰው ህዝቡ ነው። ስለዚህ እያንዳንዱን ድራማ እየሰሩ ወደ ህዝብ የሚያመጡት ከ40 የማይበልጡ ፖለቲከኞች ናቸው። ይሄ መቆም አለበት ነው እያልኩሽ ያለሁት። ገባሽ? ዛሬ በ DDR ስለምን እንደተዋጉ የማያውቁ ታጣቂዎች የዓለም አቀፉ ማህበረሰብ በለገሳቸው ገንዘብ 150 እና 100 ዶላር እየተከፈላቸው DDR ትጥቅ መፍታት፣ መበተን፣ መልሶ ማዋሃድ በሚለው principle ማለት ነው። 100 150 ዶላር ይከፈላቸዋል። ወደ 75,000 ተዋጊዎች ትጥቃቸውን ያስረክባሉ። ከዛ ወደ መደበኛ ስራ ይገባሉ። ስራ ፈልገው ስልጠና ይሰጣቸዋል። የሳይኮሎጂ ትምህርት ይሰጣቸዋል። Civics ይማራሉ። ወደ ማህበሩ ይገባሉ። ስራ ይሰራሉ ማለት ነው። ይሄን የሚሰማ አንድ ሰው okay እኚህ ልጆች ለካ የተዋጉት ስራ ስላጡ ነው ማለት ነው አይደለም? ይሄ ነው የሚነግራችሁ። ትጥቅ ከፈቱ በኋላ የሚቋቋሙበት ወደ ስራ የሚገቡበት ነገር ያስፈልጋቸዋል ከተባለ ስራ ያልነበራቸውን አስተባብረው እነዚህ ፖለቲከኞች ሲያጋድሉ የነበረው ማለት ነው። በሌላ አባባል የሀብታም ልጅ ልጁን ልኮ ሲያዋጋ ሰምተሽ ታውቂያለሽ? የፖለቲከኞቹ ልጆች okay፣ የህልውና ጉዳይ ከሆነ የመሪዎቹም ልጆች ናቸው። የህልውና ጥያቄ ሊነሳባቸው ይገባል አይደል?
እንዴ? አዎ፣ የትግራይ ባለስልጣን ልጆች በሙሉ ሲዋጉ ነበር። አዎ።
ተኩሷል፣
ተዋግተዋል። ቀላል ተዋግተዋል። ውጭም በሰዓቱ ውጭ የነበረውም በተቻለው አቅም ብዙ ተጽዕኖ ፈጥሯል ኢትዮጵያ ላይ። ኢትዮጵያም ብዙ ነገር አብይን ብዙ ነገር ወደኋላ አስቀርቶ ነው እጁን የጠመዘዘው አይደል? ይሄ እኮ ሀቅ እኮ ነው።
Okay፣ 2 ዓመት ከተዋጉ በኋላ ምን አገኙ? አሁን ምንድን ነው ያሳኩት? ንገሪኝ እስኪ።
ቢያንስ አብይ 100% ያሰበበት አልደረሰም።
Okay፣ ልንገርሽ ዜናው ከመዋጋታቸው በፊት ሊያጠፉን ነው፣ የህልውና አደጋ አለብን ብለው ህዝብ አስተባበሩ። በፌዴራል መንግስትም በኩል የኢትዮጵያን ህዝብ አስተባበሩ አይደል? የፌዴራል መንግስት ሰዎች ከመዋጋታቸው በፊት ትግራይ 6000 አነስተኛና ከፍተኛ ኢንዱስትሪዎች ነበሯት። Infrastructure አልወደመም፣ ሴቶች አልተደፈሩም። የኢሮብ ማህበረሰብ ሙሉ በሙሉ በትግራይ መንግስት ቁጥጥር ስር ነበር፣ የኢትዮጵያ አካል ነበር። ከውጊያ በኋላ 90% የሚሆነው የኢሮብ ማህበረሰብ በሻዕቢያ መንግስት ቁጥጥር ስር ወድቋል። ዛሬ ትግራይ ብትሄጂ ስርዓት አልበኝነት ነግሷል። ዘረፋው ተስፋፍቷል። ሴቶች ይደፈራሉ፣ ይገደላሉ። 6000 ከፍተኛና ጥቃቅን ኢንዱስትሪዎች ወድመዋል። የትምህርት ስርዓቱን ብቻ ለመመለስ በትንሹ 5 ቢሊዮን ዶላር ያስፈልጋል ብለውሻል። ጊዜያዊ አስተዳደሩና የ TPLF ሰዎች በሚል እንካ ሰላምታ የተለዋወጡ ነው። እሱ ብቻ አይደለም፣ አብይዬ እኔን ሹመኝ እያሉ ከመቀሌ አዲስ አበባ የተመላለሱ ነው። ምንድን ያሳኩት? መጨረሻቸው 2 ዓመት ተዋግተው 1 ሚሊዮን ህዝብ አስጨርሰው አብይዬ ሹመን ለማለት ነው። እኔን ብትሾመኝ የተሻለ አገልጋይ እሆንልሃለሁ፣ ደብረ ብቻ አንተ ጌታቸውን አስወርድና እኔን ሹመኝ በሚል ነው። አሁን ታደሰ ወረደ ሊያመጡ ነው፣ ወይም ደግሞ ደብረ ጽዮንን ሊያመጡ ነው። ጌታቸው ረዳም የፌዴራል መንግስቱ አብይ ከፈቀደ እኔ ስልጣኔን ለማስረከብ ፈቃደኛ ነኝ ነው እያለ። ዞሮ ዞሮ ከ2 ዓመት ውጊያ በኋላ፣ ከዚህ ሁሉ ውድመት በኋላ ደጅ ጠኝ ሆነዋል ማለት ነው። ስለዚህ አሁን ለእኔ ልትነግሪኝ የሚፈልገው ያሳኩትን ነገር ንገሪኝ።
100% ባይሆንም በተወሰነ መልኩ ያሳኩት ነገር አለ። አብይ ያሰበበት አልደረሰም። ያው የተደፈሩ ሴቶች፣ ብዙ ውድመት መድረሱ ማይካድ ነገር ነው። ግን ከዘላለም ባርነት ደግሞ የአንድ ቀን ነፃነት ነው። ሁል ጊዜ እሱ መጥቶ እንደፈለገ በርህን ከፍተህለት እንደፈለገ መጥቶ ከሚፈነጭ፣ ኩሉን እየተኳኳለ ዘና ከሚል፣ የሆነ የተወሰነ ወንድነትህን አሳይተ የተወሰነ ነገር የተስተካከለ ነገር አለ። 100% አልገባም። ስንት ዓመት አሸንተውታል? 3 ዓመት። ሁለተኛ ሌላ ክልል የተወለድን የትግራይ ተወላጆች ቢያንስ ትግራይ ላይ ያለው ጫና እኛን አትርፎናል። ገባ? አትርፎናል፣ በትክክል አትርፎናል። ከሰው እኩል ደረታችንን ነፍተን እንድንሄድ አድርጎናል። እዛ ጋር ያለው ትግራይ ያለው ጸጥ ብሎ ቢቀበል ኑሮ እኛ እንደ ባሪያ ነበር እየተረገጥ የምንኖረው።
Okay፣ የመጨረሻ ጊዜ አንድ ነገር ልንገርሽ። ዛሬ በጦርነቱ ምክንያት ከትግራይ ክልል የተፈናቀሉ፣ ትላንት ከትላንት ወዲያ ያርሱ የነበሩ ገበሬዎች አደይና አቦይ በጦርነቱ ምክንያት ተፈናቅለው መሀል ከተማ ላይ ሐዋሳ፣ ባህር ዳር፣ ጎንደር፣ አዲስ አበባ፣ አዳማ የኔ ቢጤዎች ሆነዋል። እየለመኑ ነው፣ እያለቀሱ እየለመኑ ነው። አላየሽም?
ይሄ እኮ በ77 ዓመተ ምህረት በደርግ ጊዜም የነበረ ነው። ያ ጊዜ አልፎ ምን አይነት ጊዜ ላይ እንደነበርን የሚታወቅ ነው። ሁል ጊዜ እኮ አልጋ በአልጋ አይሆንም። ህይወት ምንጊዜም ፈተና አላት። እንደ መንግስት እንደ ሀገር ሆኖ ሊጨርሰ የመጣን ህዝብ ታዲያ ዝም ብለህ ትገዛለህ እንዴ?
አሁን ያገኘሽውን ንገሪኝ፣ ያሳካሽውን ድል ንገሪኝ ነው እያልኩሽ ያለሁት። አሁን ከመዋጋትሽ በፊት 1 ሚሊዮን ዜጎች አልሞቱም ነበር። Infrastructure አልወደምም ነበር። የትምህርት ስርዓቱ እንደነበር ነበር። የትግራይ ክልል የኢሮብ ወረዳ 80 90% በሻዕቢያ መንግስት ቁጥጥር ስር አልወደቀም ነበር። ከፌዴራል መንግስት ጋር ወረደች። Okay፣ ሌላ ቶሎ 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 ሳላስገባ ነፃነት አግኝተናል እኮ አለች። ደረታችንን ነፍተን እየሄድን ነው አለች። እሺ ጤና ይስጥልኝ አቶ ፋራው፣ ሚስተር ፋራው ጤና ይስጥልኝ።
ቴዲ ያለን እግዚአብሔር ይመስገን። ስላስገባኝ በጣም አመሰግናለሁ።
እሺ ሁለት ጉዳዮች አሉ። አንድ፣ ኦሮሚያ ብሔራዊ ክልላዊ መንግስት ውስጥ ዘጠኝ ንጹሐን በእኩለ ሌሊት ታፍነው ተወስደው ተገለዋል። ዶክተሮች ራሳችንን እናጥፋ ብንሄድ ይሻላል የሚል ዘመቻ ጀምረዋል። ከሁለቱ በየትኛው ነው ሀሳብ አስተያየት የምሰጠው?
እኔ ሀሳብ አስተያየት የምሰጠው አሁን በክርስትና እምነት ላይ 9 እና 11 ሰዎች አርፈዋል የሚባለው ነገር ምንድነው? ይሄ ነገር ልክ ይሄ ብሔርተኝነቱ ሲጦዝ ወደ ሃይማኖቱ shift ለማድረግ ምናምን ብዬ ነው የማስበው እንጂ በማንነታቸው ነው ብዬ ነው የማስበው። ምክንያቱም ከዚህ በፊትም ተሞክሯል የኦርቶዶክስ genocide። እኔ አሁን አንድ ኦርቶዶክሳዊ ነኝ።
ግን እየደረሰ ያለው ነገር ምን
ቆይ የሃይማኖቱን ይገባኛል ለማለት የፈለግከው ግድያውን በእርግጥ ሃይማኖታዊ ይዘት እንዳለው አንብቤ ያለው የሃይማኖቱን ጉዳይ ለሃይማኖተኞች እንተውና፣ ምክንያቱም ከዚህ ቀደም የእስልምና እምነት ተከታዮችም እንደዚሁ ችግሮቻቸውን በፖለቲካ አዋስተው ሊናገሩ ሲሉ ስለከለከልኳቸው fair ለመሆን ግድያውን ብቻ ከፖለቲካ point of view ብቻ ንገረኝ። እነዚህ ዘጠኝ ንጹሐን በኦሮሞ ነፃነት ግንባር ታጣቂዎች ተረሸኑ የሚል ዜና ስትሰማ ምንድን ነው የተሰማ?
እኛ ነገር ምንድን ነው ይሄ በኦላ በኩል ያለውም ከፋኖ ጋር በሂደት ሊዋሃድ ይችላል ተብሎ መንግስት ስጋት ስላለበት የእሱን ያው ማጠልሸት ይፈልጋል ብዬ ነው እንጂ የማስበው አንድ ኦላ ወይም ታጣቂ ሸኔ የተባለ እንትን ነገ መንግስት ሆናለሁ፣ ለነጻነት ይዋጋለሁ፣ እታገላለሁ የሚለውን ይጨፈጭፋል፣ ይገላል የሚለው ነገር በፊት ነበር ማለት እኔ የምሸወደው ማለት ነው የተሸወድ ነው የምንሸወደው እንደዚህ ገደለ ምናምን ነገር። ምክንያቱም ኦቦ ሽመልስ አብዲሳ ነግሮናል። ስንፈልግ የምንጠራው ስንፈልግ የምናሰኘው ቄሮ አለ እንደዚህ እንደዚህ ብሎናል። ይሄ ከመንግስት ፈቃድ ውጭ ካልሆነ በስተቀር ኦላ እና ሸኔ ገደለ የሚለው ነገር እኔ አልስማማበትም። ግን እኔ አንድ ሀሳብ የምሰጥ ቴዲ ማለት ስለ ሀገራችን ከሆነ እንደውም ይሄ ከመንግስት የሚወጡት ከብልጽግና ፓርቲዎችን ከነሱም ከማቀራረብ ይልቅ በፋኖ እና በኦላ እንዲሁም በቲዲኤፍ በኩል ያሉትን እነሱን አቀራርቦ የሆነ አዲስ ኃይል መፍጠር ይቻላል ብዬ ነው። ምክንያቱም አሁን መንግስት ይሄኛውና ያኛውን ካላጣላ ይሄኛና ካላናከሰ ባናክስ ራሱ የምንጠይቀው ነገሮች አሉ። የታለ የለማው የታለ እንደዚህ ርቦናል፣ እንደዚህ እንደዚህ ማህበራዊ በጣም ብዙ ነገሮች ስላሉ በቃ እንትንን ይጠምቃል፣ ግጭትን ይጠምቃል፣ በግጭት ያተርፋል። እንደዚህ አይነት ነገር ነው፣ V circle ነገር ነው እንትን የሚለው እና እነዚህ ጥምረቶች ቢጣመሩ አዲስ ኃይል መጥቶ ወይ ኢትዮጵያን ልትድን ትችላለች እግዚአብሔር ከፈቀደ፣ ካልሆነ ደግሞ ተከባብራ የምትኖርበትን ነገር ይፈጥራሉ ብዬ ነው የማስበው እንደ አንድ።
ፋኖ ኦነግና የ TPLF ኃይሎች በጣምራ አንድነት ከፈጠሩ ከገባንበት ችግር እንወጣለን ብለህ ነው የምታምነው?
አዎ እሱ ነው። ምክንያቱም መንግስት የሚያደርገው የአማራ ኃይሎችን ወይም የአማራ ማህበረሰብን ወይ በጅምላ የኦሮሞ እንደዚህ ገዳይ ጨፍጫፊ ወይ ደግሞ ሸኔ ምናምን ብሎ በኦሮሚያ በኩል ደግሞ ያሉትን ደግሞ ፋኖ እንደዚህ አማራ እንደዚህ በቃ መጡብህ ነው መጡብህ፣ እኔ ነኝ የምጠብቅህ መጡብህ ምናምን ነገር ነው። ትናንትና
አሁን ለምሳሌ ኢህአዲግ የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር ደርግን ለመጣል በተደረገው ትግል ሻቢያ ነበረ፣ TPLF ነበረ፣ ከ Ethiopianist ወገን ደግሞ EDU የሚባል ደግሞ ነበረ፣ ኦነግም ነበረ። እነሱ ጥምረት ፈጥረው ኢህአዲግ ብለው ያው የኢትዮጵያ ሕዝብ እንዳለው ኢህአዲግ ያመጣብን ጦስ ነው እንደሚለው ወይም ደግሞ በመልካምም የሚጠራ አለ። የሆነውን ሆንን። እነሱ ደግሞ ወረዱ። የብልጽግና ሰዎች ከላይ ነው የመጣው ከታች ነው በመጣ በሚሉት ለውጥ አንዳንዴ በዶሮ በጫጩት በአሞራ ምናምን እየመሰሉ ይናገራሉ። I don't know እናንተ ለውጡ እንዴት እንደመጣ እንደምተነትኑ ባላቅም ብልጽግና መጣ። አሁን የብልጽግናን መንግስት ደግሞ አስወግዶ ወደ ተሻለ ነገር ለመመለስ መልኩን ይቀይር እንጂ ልክ ሻቢያ፣ TPLF፣ EDU እና ኦነግ ተጣምረው ደርግን እንደጣሉት አሁንም ደግሞ ህወሓት፣ ኦነግና ፋኖ ተጣምረው ከገባንበት ችግር ሊያወጡን ይችላሉ የሚል እምነት አለኝ ነው የምትለው።
ነው የኢትዮጵያ መዳኛ ብዬ የማስበው እንጂ እኔ ፋኖ ደጋፊ ነኝ። ግን ፋኖ alliance መፍጠር አለበት ብዬ ነው የማስበው ከኦላም ከቲዲኤፍም ከሶማሌም ምንድን ነው የሚባለው ከደቡብ በቃ ከሁሉም ህብረት ወይም ደግሞ የሆነ እንጂ ቀጥታ ከብልጽግና ጋር፣ ምክንያቱም ብልጽግና ምንድነው pattern ነው እንትን ነው የሚያዘጋጀው፣ ሴራ ነው የሚያዘጋጀው። ልክ እኮ የታየ ነገር እኮ ነው የባለፉት 2 ሳምንቶች የሰው ልጅ እንግዲህ አርዶ ትልቅ genocide ጭፍጭፍ እንዲመጣ ማለት dramatic በሚባል ደረጃ አማራ መጣለ ምናምን ብሎ ያው የብልጽግና አክቲቪስቶች ተከፋዮች ምናምን ነገር በዛ ልክ ኢትዮጵያን እኮ እንደማይወዱ እኮ እንትን የሚባለው የአማራ ማህበረሰብ እና የኦሮሚያ ማህበረሰብ፣ ምክንያቱም ይሄ ግዙፍ ህዝብ ሙሉ ለሙሉ ከተጋጨ ኢትዮጵያ ልትኖርም አትችልም። በዛ ልክ ስለሆነ እያደረጉ ያሉት እነዚህ በኦላም በኩል በፋኖም በኩል በቲዲኤፍም በኩል ሌላም በሱማሌም ወንድሞቻችን የተሻለ ሀሳብ ይዞ መጥተው አንድ የሆነ ነገር ፈጥረው ኢትዮጵያን ያድናሉ ብዬ ነው የማስበው እንደ አንድ ኢትዮጵያዊ ማለት ነው። ኢትዮጵያ ብተርፍልኝ ደስ ትለኛለች። ካልሆነ ደግሞ ተከባብሮ ደግሞ የሚለያዩበትን ነገር፣ ምክንያቱም ሰው ማለት ሀገር ነው፣ ሀገር ማለት ሰው ነው። ያው እኛ 85%ቱ
የተለየ ትውልድስ መነሳት የለበትም? አሁን ሞከር ነው ለ3 ለ4 አስርት ዓመታት ተግባራዊ ያደረግነው ያለንበት ደረጃ ላይ ጣለን። ይሄ የብሔር ፖለቲካው ማለት ነው። አሁን የተለየ
የተለየ ትውልድ
ከዚህ አሁን
ቴዲ አይነሳም ብዬ ነው የማስበው።
አይነሳም።
ምክንያቱም የተለየ ትውልድ የማይነሳው ምንድን ነው? አሁን ትምህርቱ ራሱ አቀራረቡ ኦሮሚያም የራሱ ትምህርት አይነት አቀራረብ አለ፣ መጣልህ ነው። በዚህም በኩል ተጨቁነናል ምናምን ነገር ነው። ምክንያቱም ሁለት እነዚህ ኃይሎች አንድነት ፈጥረው ከዛ በኋላ ወደፊት ደግሞ 30 40 ዓመት ምናምን ነገር አንድ ነገር ይቀርጻሉ ብዬ ነው እንጂ የማስበው አሁን የተለየ ኃይል የኦሮሚያን ልጅ አሁን ለምሳሌ በአማራ ክልል ወስደው ስታስተምረው በዩኒቨርሲቲ ደረጃ እዛ ጋር elementary ላይ የተቀረጸው ነገር አለ። የአማራ ልጅ ከዛ በኋላ እኮ ነው እኮ ዩኒቨርሲቲ ላይ በፎቅ ከፎቅ ላይም ከሚወጋጉት ምናምን ነገር፣ ምክንያቱም ያደገበት ማህበረሰብ ማለት ማህበረሰባችን እንዲህ ጥላቻን አላስተማረንም። ጥላቻን ቢያስተምር ኖሮ ከአማራና ከትግሬ 20 ሚሊዮን ከዛ 30 ሚሊዮን ህዝብ አይዋለድም ነበር። ምንድን ነው ከአማራና ከኦሮሞ፣ ከትግሬና ከኦሮሞ ብቻ mix እንደዚህ አይሆንም ነበር። ግን ምንድነው የተዘራ ጥላቻ አለ። ያ ጥላቻ ደግሞ እንትን የሚለው እነዚህ ኃይሎች እንትን ብለው ተቀራርበው ቢያንስ እንኳን የሆነ ሙሉ ለሙሉ ሳይበጣጠሱ ያው ልዩነታቸውንም እንዳለ ሆኖ አንድ step ሀገሪቷን እንዴት እናሻግራት በሚለውን ነገር አንድ step ቢዋሃዱ ኢትዮጵያ ትናለች ብዬ ነው የማምነው።
እሺ ወንድሜ ከልብ አመሰግናለሁ አቶ ፋራው።
እሺ።
በነገራችሁ ላይ ብዙዎቻችሁ እዚህ በተደጋጋሚ ስናገር ሰምታችኋል ብዬ ተስፋ አድርጋለሁ። የአማራ case የተለየ ነው። የአማራ case ፍጹም የተለየ ነው። እንትን አትበሉት። የአማራ case ቴዲ የሚለው አይደለም። ፖለቲከኞቹ ራሳቸው በተለያየ መንገድ ሲናገሩ ሰምታችኋል። ላለፉት 3 አስርተ ዓመታት፣ 4 አስርተ ዓመታት ይሄን ህዝብ target ባደረገ መንገድ የሐሰት ትርክት ተርከውበት ሲገሉት ኖረዋል፣ ሲያፈናቅሉት ኖረዋል፣ ኢሰብአዊ ድርጊት ሲፈጽሙበት ኖረዋል። አይደለም? እውነት ነው ውሸት ነው? ይሄ እውነት ነው ውሸት ነው? ሲናገሩ ሰምታችኋል አይደለም? ስለዚህ ይሄንን ነጣጥላችሁ ማየት አለባችሁ ብዬ አስባለሁ። ይሄ እንዳለ ሆኖ ከዚህ የተለየ እይታ እንደ ሀገር አስፈልገንም ወይ? ምን ይጠይቃሉ? እንዴት ነው ካሳ የሚጠይቋችሁ? እንዴት ነው በደላቸውን በቀልም ከሆነ ይቅርታም ከሆነ እንዴት ነው? እሱን የአማራ ልጆች ራሳቸው በሚጠይቋችሁ መንገድ ይጠይቋቸዋል። ግን ይህን በተደጋጋሚ መንገድ ሲናገሩ እኔም በተደጋጋሚ ስናገር ጊዜ ሰምታችኋል ብዬ አስባለሁ። ከዛ በመለስ ግን እንደ ሀገር እየሆነ ያለው ነገር እንዴት ታዩታላችሁ ነው እያልኩ ያለሁት። እሺ፣ እዚህ ጋር አንድ የብልጽግና ሰው ይታየኛል። Okay፣ የሽመልስ አብዲሳ እና የጠቅላይ ሚኒስትር ዶክተር አብይ አህመድ ፎቶ ነው አከታትሎ የገባው። ይሰማል ወንድሜ? Hello።
ይሰማል።
አሁን ይሄን ፎቶ እኔ ፎቶ አይቼ analysis መስራት ይዋጣልኛል ብዙ ጊዜ። አሁን ይሄን ፎቶ አይቼ እስኪ እውነት ወይም ውሸት ትይኛለሽ። አብይ አህመድ ፊት ነው ያለው፣ ሽመልስ አብዲሳ ከኋላ ነው ያለው አይደል? ምናልባት ማስተላለፍ የፈለግሽው መልእክት አብይ አህመድ መናገር የሚፈልገውን ንግግር በኦቦ ሽመልስ አብዲሳ ያናግራል ለማለት ፈልገሽ ነው?
ያ አይደለም። ሁለቱም በኢትዮጵያ ስልጣን ላይ ያሉ ሰዎች ናቸው። አብይ ጠቅላይ ሚኒስቴር ነው የሀገሪቷ፣ ከፊት ነው ያለው። በሀገር ደረጃ ቀድሞ ተጠሪ እሱ ነው። ሽመልስ አብዲሳ ደግሞ የኦሮሚያ ክልል አስተዳዳሪ ነው። ስለዚህ እንደ ሀገርና እንደ ክልል ያሉ መሪዎች ናቸው
እንጂ ጠቅላይ ሚኒስትሩ መናገር የሚፈልገውን አንዳንድ ጊዜ በሽመልስ አብዲሳ ያናግራል የሚለው መልእክት ለማስተላለፍ አይደለም ብላናለች። ክብራትና ክብራት
ለምን ይናገራል? ጠቅላይ ሚኒስቴሩ ለመናገር በቂ የሆነ የመናገር አቅም ያለው ሰው ነው። ማንንም አይፈልግም ለአስተርጓሚ።
Okay፣ እኔ ያን አላውቅም ነበር። እሺ፣ ሁለት ጉዳዮች ተነስተዋል። የመጀመሪያው ኦሮሚያ ብሔራዊ ክልላዊ መንግስት ውስጥ እነዚህ 9 ንጹሐን የኦሮሞ ብሔር ተወላጆች በአሰቃቂ ሁኔታ ተገድለዋል። አንደኛው ይሄ ነው። አንቺ የምትደግፊው ፓርቲ የመጀመሪያ ተቀዳሚ ተግባሩ አገርና ሕዝብን ደህንነት ማስጠበቅ ነበረ። ይህን አላደረገም። የሚነግረን ያን ነው።
ሁለተኛ የሕክምና ዶክተሮች መኖር አልቻልንም ብንሄድ ይሻላል በሚል ራስን የማጥፋት ዘመቻ ጀምሯል። እና ብልጽግናን ትደግፊያለሽ? እንዲህ ያሉ ነገሮችን ስትሰሚ ምን ይሰማሻል?
በመጀመሪያ ብልጽግናን መደገፍ ብቻ ሳይሆን እኔ ባለሁበት ደረጃ ወደ ማምለክ የቀረብኩ ሰው ነኝ። ይሄንን respect አድርግልኝ።
ችግር የለውም። ኧረ እኔ ማምለክ ብቻ አይደለም፣ እንደ ጣዖት ማድረግ መብትሽ ነው በራስሽ፣ ችግር የለውም። እሺ።
Yeah፣ እኔ በዛ ደረጃ የማምነው የምተማመንበት ፓርቲ ነው። እንዳልከው ኦሮሚያ ክልል ላይ ኦሮሞ ተገሏል፣ አማራ ክልል ላይ አማራ ተገሏል፣ የትም ቦታ አማራ ተገሏል ምናምን ልትል ይቻላል። ብዙ እየሰማን ነው። ብዙ አይነት ዲስኩሮችን እየሰማን ነው። ማንም በምንም አይነት መንገድ ሊገደል ይችላል። ያ ደግሞ ታጣቂን ከመንግስት መንግስትን በኃይል አወርዳለሁ ብሎ ታጣቂን support የሚያደርግ፣ ለታጣቂ ገንዘብ እያሰባሰቡ መሳሪያ ገዝተህ መንግስትን በህግ የተመረጠን መንግስት በህገ ወጥ መንገድ አወርዳለሁ ብሎ የሚታገልና ሸፍጥ ለመስራት የሚሰራ ታጣቂ እስካለ ድረስ ብዙ damage ም ሊፈጠር ይችላል። መንግስት ያንን ለማስከበር የራሱን ጥረት ሲያደርግ ደግሞ መከላከያ ማለት ነው፣ መከላከያንና ሀገርን እየሰደቡ፣ መሪን እየሰደቡ፣ እያዋረዱ በሰላሙ አድራለሁ ብሎ ማሰብ ራሱ ከባድ ነው። ምክንያቱም መከላከያ የሀገርም ከውስጥም ከውጭም ያሉ ጠላትን የሚከላከል የኢትዮጵያ የቁርጥ ቀን ልጆች ናቸው። እነሱን እንደ ገዳይ እየጠሩ መከላከያ በየትኛውም ዓለም ላይ መከላከያ አለ ይኖራልም። እነሱን
Okay፣ ወደዛ እመጣለሁ። ኦሮሚያ ክልል ላይ 9 ንጹሐን በእኩለ ሌሊት በአሰቃቂ ሁኔታ ተገድለዋል። በዚህ ጉዳይ ላይ ምን ትያለሽ?
እያልኩ እኮ ነው ወንድሜ፣ ኦሮሚያ ብቻ ሳይሆን የትም ቦታ።
ቆይ፣ አሁን አንቺ የምትይኝ መከላከያው መሳደብ ሀገርና ሕዝብን እየጠበቀ መከላከያን መሳደብ ተገቢ አይደለም ነው የምትይኝ። አሁን በዚህ ጉዳይ ላይ
ነው፣ ታጣቂ እስካለ ድረስ ነው የምልህ። ከመንግስት ውጭ ያለ ታጣቂ እስካለ ድረስ ምንም ነገር ሊፈጸም ይችላል። መንግስት ደግሞ ያንን እየተከላከለ ነው በአቅሙ። ችግሩ ደግሞ መንግስት ጋር ብቻ ሳይሆን ህዝቡ ራሱ ታጣቂን ደብቆ እስካለ ድረስ ችግር ሲደርስበት አሁን እኔ እንደ ራሴ ህዝቡ ጋር ነው ችግር ያለው። ለምን መሰለህ? ህዝቡ መሀሉ ተደብቆ ያለውን አሳልፎ መስጠት አለበት፣ ማውጣት አለበት። ታጣቂን አንደግፍም ማለት አለበት። ከውጭ ያለውም ህዝብ ቢሆን መሳሪያ መግዣ ከሚልክ ብዙ ተርበው ደጅ ላይ የወደቁ ብዙ ዜጎቻችን አሉ። ቴክኖሎጂ የሚያስፈልጋቸው ብዙ አይነት ዜጎች አሉ። ትምህርት ቤት የሚያስፈልጋቸው አሉ። መሳሪያ መግዣ ሰብስቦ ከሚልኩ at least ለመንግስት አይስጡ፣ ለማንም አይስጡ፣ ለተወለዱበት አካባቢ ህፃናት አንድ ትምህርት ቤት ቢሰራ at least የተማረ ትውልድ ያመጣ ነበረ። ግን በህግ የተመረጠን መንግስት አውርጄ ስልጣን ይዛለሁ ብሎ እስከታገለ ድረስ ብዙ አይነት damage ሊፈጠር ይችላል። ይሄ የመንግስት ችግር ብቻ ሳይሆን ህዝቡም ጋር ችግሩ አለ ማለት ነው።
Okay፣ ባለፉት ሳምንታት ብቻ በአማካይ በቀን አንድ ጊዜ የሀገር መከላከያ ሚኒስትር ወይም ደግሞ የኢፌድሪ ሀገር መከላከያ በ official ገጻቸው በዩቲዩብ በቴሌግራም ቻናላቸውን ገብተሽ ዜና ብታነቢ ኦነግ ሸኔ ዳግም ሊያንሰራራ በማይችልበት ደረጃ ላይ አስቀምጠነዋል፣ የማያዳግም እርምጃ ወስደንበታል የሚል ዜና በተደጋጋሚ ይናገሩ ነበር። የማያዳግም እርምጃ ከወሰዳችሁባቸው እንደምን መሀል ከተማ ገብተው እንደፈለጉ ህዝብን እየነዱ ከቤት እየወሰዱ እኩለ ሌሊት ላይ ያውም በከተማ መሀል ወንዝ ጋር ወስደው እንዴት ይረሽናሉ?
አዎ፣ እሱ ነው የምልክ። ይኸውልህ ለምሳሌ እንትን ውስጥ ኦሮሚያ ውስጥ ያለው የኦነግ ሸኔ ለሁለት ተካፍሎ እርስ በርሱ እንኳን እየተገዳደለን ያለው አይደል? አማራ ክልል ላይም ስናይ ፋኖ እርስ በርሱ ስምምነት የለውም። እርስ በርሱ የሚገዳደል ፋኖ አለ። እንኳን አይደለም አላማ ከአንድ ሆኖ የምትታገልበት አላማ አንድ ሆኖ እንኳን እርስ በርስ የምትገዳደልበት ጊዜ ነው ያለው። ስለዚህ ይሄ ነገር ምንም አይደንቅም፣ ሊሆን ይችላል። መንግስት የራሱን ስራ ይሰራል። እንዳልኩ ነው። ህዝቡ መሀሉ ተደብቆ ያለውን እያየ ዝም ካለ መንግስት እንግዲህ በእያንዳንዱ በር ላይ እንዳሉትም ወታደር ሊያቆሙ አይችልም። ከዛ ውጭ ወደ ጠየቅከው ጥያቄ ስለ መምህራኑና ስለ ዶክተሮቹ
ይህን ለአንዴና ለመጨረሻ ጊዜ አጥሪልኝ። አሁን ዜናው ታጣቂ ኃይሎቹ አርሲ ዞን ሸርካ ወረዳ ውስጥ በማናለብኝነት ኮራ ብለው መጥተው የህዝቡን ቤት እያንኳኩ ከፍተው ነው ወስደው ወንዝ ዳር ሄደው የረሸኗቸው። ይሄ ሁሉ ሲሆን አካባቢውን የሚጠብቅ የመንግስት ታጣቂዎች የሉም ማለት ነው ወይስ ተሸንፈዋል ማለት ነው? መንግስት እጅ ሰጥቷል ማለት ነው? አንቻው ይገባኛል። በነገራችን ላይ የምትናገረው እንደ ብልጽግና ፓርቲ ደጋፊ ነው። ተወቃሽ እያደረገች ያለችው የኦሮሞን ህዝብ ነው።
የኦሮሞን ህዝብ ብቻ አይደለም ወንድሜ፣ በየትኛውም ክልል ላይ ታጣቂን ደብቆ ያለ ሰው፣ ለታጣቂ ድጋፍ የሚሰጥ ሰው የሚደርስበትን ነገር
እያወራን ያለነው ኦሮሚያ ክልል ላይ ስለተፈጸመ ነገር ስለሆነ ነው ያን ያልኩት። አንቺ ህዝቡ ታጣቂን ደብቆ ስላለ ምንም ማድረግ አንችልም፣ ነገም ከነገ ወዲያም እንዲህ ያለ ነገር ሊፈጠር ይችላል ነው እያልሽ ያለሽው ማለት ነው።
አዎ፣ ሽብርተኛን እስከደበቀ ድረስ እንኳን አይደለም እንደ ህዝብ ቀርቶ አንተ በገዛ ቤትህ ላይ በአሁን ሰዓት ቤት ለማከራየት እንኳን ማንነቱን ጠይቆ የማያከራይ ነው በብዛት ያለው አይደል? ብር ይሰጠው እንጂ እንደዛው ብዙ ወንጀል የሚሰሩ ሰዎች አሉ። ወንጀልን ለመስራት ቅርብ የሆኑ ሰዎች አሉ። ይሄ ነገር ይኸውልህ
ገባኝ። ብልጽግና የሚባል ፓርቲ ወደ ስልጣን ከመምጣቱ በፊት እንዲህ ያለ ነገር የኦሮሞ ህዝብ አስተናግዶ አያውቅም። በሌላ አባባል የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ የሚባለው የህዝቦችን ሰላምና ደህንነት በማረጋገጥ ረገድ አሁን ካለው ከብልጽግና የሰማይና የምድር ያህል በሚባል ደረጃ ጠንካራ ስራ ሰርቷል ማለት ይቻላል ማለት ነው። እነሱ አስጠበቀው ከነበረ እናንተ fail አደረጋችሁ። ስለዚህ እናንተ በቃ ማስጠበቅ ስላልቻላችሁ ነው ማለት አይቻልም።
አይቻልም። እኛ fail አላደረግንም። ብልጽግና fail አላደረገም። ከማንኛውም ጊዜ እየተለየ እንደውም ዲሞክራሲ ለህዝብ የሰጠ ነው። ግን አንዳንድ ጊዜ እንደውም የኢትዮጵያ ህዝብ ዲሞክራሲ ራሱ እንደ ካለ size ኡ እንደለበሰው ሱሪ ሰፍቶት ነው እንደውም እርስ በርሱ ወደ መገዳደል የመጣው የሚል አስተሳሰብ ነው ያለኝ። ምክንያቱም በጣም ዲሞክራሲው ተለጥጦ ነው እንጂ ድሮ ተደብቆ እንኳን በመጽሔት ላይ መጻፍ የማይችል ህዝብ ማለት ነው ወይም ጋዜጠኛ ወጥቶ ዛሬ በሚዲያ ቁጭ ብሎ መንግስትንና ሀገርን መከላከያን ወይም የፈለገውን ሰው ጠቅሶ እንደፈለገ የሚሳደብበት ጊዜ መጥቷል። እያንዳንዳችን ሞጣ እንዳለው 60 ሚሊዮን ህዝብ ፖለቲከኛ የሆነበት ዘመን ነው አሁን ያለው። ስለዚህ ይሄንን ያህል ሰው ሁሉ ስራ ፈቶ ፖለቲከኛ ሆኛለሁ እያልን ቤት በኩል ፖለቲከኛ መሆን ጥሩ ሆኖ ግን ለመልካም ነገር ብንጠቀመው አንዱ አንዱን እንዲጠላ እየተደረገ እየተሰራ ከባለስልጣኑ በል፣ ከተራ ቲክቶከሩ በል፣ ሚዲያ ላይ ካለው ሰው በል፣ ከጋዜጠኛው በል ዛሬ ጽንፍ ይዞ ነው ሁሉም ጥግ ጥጉን ይዞ ነው የሚነጋገረው። So ይሄ ደግሞ የግዴታ በህዝብ መሀል ክፍተት ይፈጥራል፣ አመፅ ይቀሰቅሳል። ስለዚህ happen ሊያደርግ ይችላል እንጂ የመንግስት fail ነት fail ማድረግ ሳይሆን የዲሞክራሲም እንደውም መስፋት ነው ህዝቡን ልቅ ያደረገው።
ስለዚህ እስከ መች ነው ስለዚህ ፓርቲ ለሚፈጠርበት ክፍተት ህዝቡን ተጠያቂ እያደረገ ንጹሐኖች እየሞቱ ዲሞክራሲው አለቅጥ ሰፍቶ፣ በነገራችን ላይ ኢትዮጵያ ህዝብ ብልጽግና ዲሞክራሲ አለቅጥ አስፍተን ስለሰጠን እሱ ነው ችግር እየፈጠረ ያለው። ከዚህ ቀደም አስታውሳለሁ ኃይለማርያም ደሳለኝ ምን ነው እንቁላል ጠፋ ቢሏቸው እንቁላል በልቶ የማያውቀው ህዝብ እንቁላል መብላት ስለጀመረ ነው ሲሉ አስታውሳለሁ። እና አሁን ችግር ለምን ተፈጠረ ሲባል ዲሞክራሲ የማያውቀው ህዝብ አለቅጥ ዲሞክራሲ ስለተሰጠው ነው የሚል ነው እምነታቸውና እስከ መቼ ነው በዚህ ሁኔታ የምንቀጥለው? ህዝብ እየሞተ፣ ህዝቡን ተወቃሽ እያደረጋችሁ፣ ንጹሐን እያለቀሱ፣ እናቶች እያለቀሱ፣ 9 ዜጎች ከነገ ወዲያ 20፣ 40፣ 50 እንደ 100 እያለን እየቆጠረን እየቀበረን የምንዘልቀው እስከ መቼ ነው? ማብቂያ ያለው ብለሽ ታስቢያለሽ ወይስ በዚህ ነው የምንቀጥለው?
Of course ማብቂያማ አለው። ህዝቡ ከራሱ ስህተት መማር ሲጀምር፣ መንቃት ሲጀምር፣ ገባህ፣ በዲሞክራሲ የመጣን መንግስት በዲሞክራሲ ማውረድ እንደሚችል ሲያውቅ፣ ነፍጥን ሲያወርድ ይሄ ነገር ይቆማል እንጂ መሳሪያ እየታጠቀ መሳሪያ ከጎረቤት ሀገር ጋር ሆኖ ሀገሬን ወጋለው የሚል አስተሳሰብ ይዞ በምንም አይነት መንገድ ሰላም ሊመጣ አይችልም። ሰላም እንዲመጣ እኔም የራሴ ኃላፊነት አለብኝ፣ አንተም የራስህ ኃላፊነት አለብህ። ከራስ ነው የሚጀምረው ሌላው ላይ ከመጠቆም በፊት።
Okay፣ ህዝቡ መቀየር አለበት ነው የሚሉት የብልጽግና ፓርቲ ሰዎች። እንደዛ ነው ማሰብ።
አስተሳሰቡን ቀይሮ በዲሞክራሲ፣ ዲሞክራሲ ማለት መጠቀሚያ እንጂ መጎዳጃ አለመሆኑን አውቆ በተሰጠው ዲሞክራሲ ለመልካም ነገር መጠቀም ሲጀምር ሰላም ይመጣል። መንግስት የራሱን ጥረት እያደረገ ነው። ግን አንተና ወንድምህ ተደባድበሃል ብሎ እንግዲህ በየቤቱ መሀል እየገባ ገላጋይ ሊሆን አይችልም። እኔ እናንተ ችግራችንን እንዴት ነው የምንፈታው የሚል ቀና የሆነ አስተሳሰብ ስናመጣ ወደ ሰላም እንመጣለን። ግን መንግስትም የራሱን ጥረት እያደረገ ነው።
እሺ፣ ዶክተሮች በኢትዮጵያ ታሪክ ባልተሰማ ሁኔታ ብንሄድ ይሻለናል፣ ራሳችንን ብናጠፋ ይሻለናል ብለዋል። ከዚህ ቀደም መምህራኖች፣ አንድ መምህርም ገብተዋል። በተደጋጋሚ ጊዜ የመምህራኖችን እስር የ6 ወር የ7 ወር ደሞዝ አልከፈላችሁም። ይህንስ እንዴት ታየዋለሽ? አንቺ የምትደግፊው ፓርቲ በዚህ ሁኔታ ላይ ያለውና የዶክተሮችን የመምህራኖችን ጉዳይ እንዴት ነው የምታየው?
Okay፣ በእርግጥ ዶክተሮችና አስተማሪዎች ብቻ አይደሉም ኑሮ የተወደደባቸው። የትኛውም ነዋሪ ኑሮ ተወዶበታል። ኑሮ የተወደደበት ደግሞ ኢትዮጵያ ውስጥ ብቻ ሳይሆን በየትኛውም ዓለም ላይ ኑሮ በጣም መቋቋም ከምንችለው በላይ እየሆነብን ነው።
ይቅርታ፣ ከባለስልጣናቶች ውጭ አሁን እዚህ ጋር በፎቶ ከማያቸው ሁለቱን ሰዎች ጨምሮ ስልጣን ላይ ካሉ ከባለስልጣናቶች
ያው በእርግጥ ስልጣን ላይ እና ባለሀብትን ላይጠቅስ ይችላል፣ ላያጠቃልል ይችላል። ግን እንደ ህዝብ ነው እያወራ ነው። የትኛውም ቦታ ላይ የትኛውም ዓለም ላይ ያለ ህዝብ በአሁን ሰዓት እንደውም ብዙ ማለት ይቻላል፣ ግን ማለት አልፈልግም። በጣም ከባድ ህይወት ውስጥ ነው ያለው አብዛኛው ዓለም ላይ ያለ ህዝብ እንደምናየው ነው። ግን በየትኛው ዓለም ነው አሁን አንተ በምትኖርበት ዓለም አገር ላይ 8 ሰዓት እንኳን ማለት ነው 8 ሰዓት እንኳን ሰርተህ ኑሮህን መምራት ትችላለህ ወይ? በአሁን ሰዓት life በጣም expensive ነው። የስራ ሰዓትህን ጨምረህ መስራት አለብህ። ተጨማሪ ስራዎችን መስራት የግድ ሆኗል። ገብተዋል። ለምሳሌ አሜሪካ ላይ ዛሬ ቁጭ ብሎ ግደለው ቁረጠው የሚል፣ የትኛውም ዓለም ላይ ከኢትዮጵያ ውጭ ሆኖ ግደለው ቁረጠው የሚል ህዝብ 16 ሰዓት 18 ሰዓት እየሰሩ ነው ይሄንን ነገር የሚሉት። ኢትዮጵያ ውስጥ ግን አንደኛ የስራ ሰዓቱ አጭር ነው። ሰው ተጨማሪ ስራ እንኳን መስራት የማይፈልግበት ሁኔታ አለ። ኑሮ ደግሞ ዓለም ላይ ነው የጨመረው፣ ኢትዮጵያ ውስጥ ብቻ አይደለም። ያንን ኑሮ ደግሞ እንዲስተካከልልን ነጋዴውስ በትክክል እየሰራ ነው ወይ? ነጋዴው ጋር ግብር ከፋይ ነው ወይ ህዝቡ? ገባ? አንዳንድ ጊዜ በጥላቻ ብቻ ሳይሆን fair ሆነን ስናስብ መልካም ነው። ስለ ሀገር እውነት ስለ ሀገር የምናስብ ከሆነ፣ በዝም ብሎ በጥላቻ ብቻ ሁሉን ነገር የመንግስት ጥፋት ብቻ ለማድረግ ከሆነ ያው እንዲሁ ተያይዘን እያለቀስን ነው የምንኖረው። ግን ስህተትን ከራስ መጀመር መልካም ነው። እኔ 24 ሰዓት አልጋ ላይ ተኝቼ ኑሮ ተወደደብኝ ብል መንግስት በእርግጥ ዶክተር አብይ ወደ ስልጣን ሲመጡ አሻግራቸዋለሁ ስላሉ መሻገር ማለት የመሰለን ቤታችን ተኝተን ወተት በቧንቧ የሚመጣልን መስሎን expect ያደረግን ብዙ ስለነበርን አሁን ያ ነው clash አድርጎ ህዝቡ ቶሎ መንግስትን ወደ መጥላት የመጣበት ምክንያት።
እኔ በበኩሌ እንደዛ ስለሌላው አላውቅም።
ወተት በቧንቧ
እኔ በበኩሌ
ነው እንደዛ ነው። አሻግራቸዋለሁ ብሎ አላሻገረንም ይላል። መሻገር ተያይዘን ነው፣ ሰርተን ነው። እኔም ሰርቼ ነው፣ አንተም ሰርተን ነው፣ ሁላችንም ሰርተን የመሻገሩን ድልድይ አብረን ሲሚንቶውን አብኩተን ነው እንጂ አንዱ አብኩቶልኝ ለስኖልኝ እኔ ልሻገር አልችልም። ይህንን እስካላደረግን ድረስ never ever እንደምናስበው ድሎት አይመጣም።
እሺ፣ ከልብ አመሰግናለሁ። ምናልባት የተናገርሽው ንግግር ለታሪክ የሚቀመጥ ስለሆነ ጊዜ ስታገኝ አልፎ አልፎ ትሰሚዋለሽ።
Thank you.
ከ5 ዓመት በኋላ፣ ከ10 ዓመት በኋላ ይቀመጣል በህይወት እስካለን ድረስ።
ዘላለም ይቀመጥ። እኔ የኢትዮጵያ ህዝብ ይኸውልህ፣ የኢትዮጵያ ህዝብ በሰላም በፍቅር ከብሔርተኝነት ከዘረኝነት ወጥተን በሰላም አይምሯችንን ከብሔርተኝነት አውጥተን ለስራ ብንጠቀመው ሰርቶ ለማደር አለማችን እኛ የጠፋን
በነገራችን ላይ በቅርቡ አሁን አንቺ ስራ መስራት አለብን ያለሽ የህዝብ ተወካዮች ምክር ቤት እየመከረበት ያለ ጉዳይ አለ። በቁጥር በርካታ የሆኑ የመንግስት ሰራተኞች ሊቀነሱ ነው። ይሄ በቅርቡ የምንሰማውና
እኔ ይኸውልህ አልኩህ እኮ አንድ ጥግ ይዘህ ስታስብ እንደዛ ነው። እኔ ደግሞ እንደማየው የተለያዩ አይነት ፕሮጀክቶች ተሰርተው ሲመረቁ በአይናችን እያየን ነው። እያንዳንዱ ፕሮጀክት በትንሹ ቢያንስ በትንሹ እንደው በትንሹ ብንል እስከ 5,000 ሰው የሚሆን ሰዎችን ወደ አዲስ የስራ እድል እየሰጠ ነው። የግዴታ ደግሞ አሁን ለምሳሌ እውነት ተምሬ ዲግሪው ያለኝ ብቃቱ ያለኝ ሰው ከሆንኩኝ በብቃቴ ስራ የማጣበት ምክንያት የለም። ከዛ ጋር ብቀነስ ሌላ ቦታ ላይ የመስራት እድል አለኝ። ግን ይሄም ደግሞ ማለት ነው አሉባልታ ነው እንጂ እኔ ብዙ አሉባልታዎች ስለምሰማ በሚዲያ ላይ ብዙም ቦታ አልሰጣቸውም። ነገሩ ሲሆን ያው ያኔ መናገር ይሻላል።
እሺ፣ ከልብ አመሰግናለሁ። ፍቅር ለሀገራችን።
Okay, thank you.
ከ6 ከ7 ዓመት በፊት የነበሩ የኢህአዴግ ካድሬዎች በሆነ ጉዳይ የአሁን የብልጽግና ደጋፊዎች ምቹ ነው። እንዴት ብላችሁ ነው የምትከራከሩት? ዲሞክራሲ አለቅጥ ስለሰፋበት ነው። ይህ ሁሉ ችግር የዲሞክራሲ ያመጣው ጣጣ ነው። ስለዚህ ዲሞክራሲ ነው መወቀስ ያለበት ካሏችሁ አሁን ለዚህ ጉዳይ እንዴት ነው የምትከራከሩት? አሁን አረ ዲሞክራሲ ያልሰፋ መጀመሪያ የት የነበረውን ዲሞክራሲ ምናምን ካላችሁ እናንተ በጣም ስራ አጥ ናችሁ ማለት ነው። ብዙ ጊዜ ያላችሁ ማለት ነው። ጭራሽ አለ ወይም PP የኦነግ ደጋፊ ከሆንክ ኦላ፣ okay፣ የኦነግ ዋን ኦፊ ስላለ ችግር የለውም ያን ታደርጋለህ። የፋኖ ደጋፊ ከሆንክ F ን ትጽፋለህ። የ TPLF ደጋፊ ከሆንክ T ትጽፋለህ። እንደ ፓርቲ ነው የምትመጣው። እዚህ አንድ ሆነ መተህ እኛ እያልክ እንድታወራ አልፈቅድልም። እንደ ህዝብ ተንጋግታ አይደለም የምትመጣው። ፖለቲከኛ ነኝ ብለሃል። እንደ ፖለቲካ ፓርቲ መደብ መደብ አስይዤ ነው ማስቀምጥ። ግልጽ ነው አይደል? ተግባብተናል ብዬ አስባለሁ። ስዩሜ፣ ሁለት ዜናዎች አሉ። እስኪ ዜናውን ስትሰማ ምን ተሰማ? የኦሮሚያ ክልልና የዶክተሮች አመፅ።
አመሰግናለሁ ቴዲ። የኦሮሚያ ክልል ካለው ስነሳል ባለፈ የነበረው ጩኸት አሁን ላይ ለምን ጠፋ ስንል ባለፈ እዚህም ስንነጋገር ዓላማው አጠቃላይ የነበረው የ political ጡዘት ነው። ኢትዮጵያ ውስጥ double standard ነገር አለ። ጉራጌ ሞተ ሲባል ያልጮኸው ሌላ ቦታ ላይ የሆነ ነገር ተፈጸመ ለፖለቲካ ይጠቅመኛል ሲል የሚያጯጩሁት ነገር አለ። መካከል ውስጥ
ዘጠኝ ትክክለኛ ነገር ጎበዝ ፖለቲከኛ መሆኔ ነው። ዘጠኝ ሰዎች ተገደሉ ሲባል ትላንት ከትላንት ወዲያ የነበረው ግርግር የት ገባ? እኚህ ዘጠኝ ሰዎች የንጹሐን ሞት አልተሰማችሁ?
Exact። አሁን የኦነግ ደጋፊ የሆነ ሰው at least ኦነግን ወግኖ no አይደለም አላመነም ሊል ይችላል። የመንግስት ደጋፊ የሆነው የኦሮሞ ተወላጅም ሆኖ ማለት ነው መንግስት አይደለም ተቃዋሚዎች ናቸው ሊል ይችላል። ግን በዛ መካከል ያሉ የትኛውንም ፓርቲ ውስጥ የሌሉ or ኦፌኮ ውስጥ ያሉትና ሌሎቹ ለምንድን ነው ዝም ያሉት ምንድን ነው የሚለው ነገር really የሚያጠያይቅ ጉዳይ ነው። ኢትዮጵያውያን ይሄ
መንግስት ለዛ ለተገደለው ለአንዱ መግለጫ ሰጥቷል። ታስታውሳላችኋል። አንድ ለተገደለው ለእነዚህ ዘጠኝ ሰዎች ግን ምንም አይነት መግለጫ የለም። እኔም በዜና ጽፌላችኋለሁ፣ ቴሌግራም ላይም እንዲሁ በዜና ሰምታችኋል። ይሄ ራሱ እንዴት ነው የሚታየው?
Exactly፣ ይሄን በዚህ አየዋለሁ ማለት ነው። በሌላ በኩል ደግሞ የዶክተሮቹ ደብዳቤ በቴሌግራም የተለዋወጡት ነው። አስደንጋጭ ነው። በጣም ሊያስደነግጠን ነው የሚገባው። ዶክተሮች ናቸው። ከአብዛኛው የኢትዮጵያ ሕዝብ at least የተሻለ ደሞዝ የሚባል ያላቸው ናቸው። ትንሽም ቢሆን ከልፋታቸው 7-8 ዓመት ተምረው specialize አድርገው
አንድ interesting የሆነ comment ስላየው ነው። አንተ ደንቆሮ፣ ባለፈው ያስደነገጠን እኮ አገዳደሉ ነው። መደበኛ የሰው ልጅ እንደዚህ አይነት comment ይጽፋል ብለህ ታስባለህ? ባለፈው እኮ ያስጮኸን አገዳደሉ ነው።
ቴዲ፣ በጣም የሚገርምህ እንዲህ የሚጽፉትና even መንግስትን ወግነው or የሆነ side ወግነው የሚናገሩት ነገ የነሱ የራሳቸው ቤት እንደሚያንኳኳ ስላልገባቸው ነው። አውሬ የሆነ ሁሉም side እየያዘ እየተዋደነ መሳሪያ እየመዘዘ እየታጠቀ እየተደራጀ እያደራጀ እያነቃቃ የመጣን ህዝብ በቀላሉ እንደማይመለስ ስላልገባቸው ነው። Especially younger generations አየህ፣ ደም በደንብ አላዩም። አየህ፣ አልጠገቡም።
ዝም ብሎ dumbbell እያነሳና ጡንቻውን ይሄ ከወገብ በላይ ፈርጥሞ ከወገብ በታች ቀጥኖ ምናምን ሲሄድ ሁሉንም ነገር ተሸክሞ መሄድ ይመስለዋል። Anyway ቴዲ፣ የዶክተሮቹ በጣም ያሳዝናል። አሁን መኖር ካቃተን፣ አብሮ መኖር ካቃተን አብረን ብንሄድ ይሻላል ነው ቴዲ እያሉ ያሉት። ይሄ በጣም ከባድ የሆነ statement ነው። ኩላሊት መሸጥ ፈለጉ፣ አልቻሉም። ደሞዛቸው ማግኘት አልቻሉም። ቤተሰቦቻቸው ማስተዳደር አልቻሉም። በልጆቻቸው ፊት መዋረድ ሆነ፣ ስቃይ በዛባቸው። በመጨረሻም ግን ብንሄድ ይሻላል የሚል ደረጃ ላይ ደርሱ። ይሄ እንግዲህ ቱኒዚያ ውስጥ ያ ሁሉ ጩኸት ያስነሳው፣ እስከ ግብፅም ሌሎችም ቦታ ላይ ድረስ ሄዶ ትልቅ ነገር ያስነሳው መሐመድ ቧዚዝ ራሱን አቃጥሎ ነው። እኛ በዚህ 2-3 ቀን ቴዲ በውስጥ ጽፈውልኛል ቤተሰቦቻቸው ድምፅ ሁነን ብለው አዲስ አበባ ላይ ቤታቸው ድንገት የፈረሰባቸው ሰዎች አንዳንዶቹ።